በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድንግል ሆይ በልዑል ጌታ ፊት ባለሟልነትን ካገኙ ከሴም ከኖህ ከሄኖክ ጋር ወደ እኔ ነይ። ድንግል ሆይ በገባዖን ፀሐይን አቁሞ ለእስራኤል ርስት ያካፈለ መስፍን ሆኖ የተሾመ ከነቢዩ ከኢያሱ ጋር ወደ እኔ ነይ። ድንግል ሆይ በሰማይ ያለ ምስጢር ተገልጦላቸው የተናገሩ ራእያቸው ያማረ ከዳንኤልና ከሕዝቅኤል ጋር ወደ እኔ ነይ። ድንግል ሆይ ዳዊትን ከበጎቹ መንጋ መካከል መርጦ ወስዶ ከዘይት ቀንድ ቅባ መንግስትን ከቀባው በደብተራ ኦሪት ከሚያገለግል ከሳሙኤል ጋር ወደ እኔ ነይ። ድንግል ሆይ ተአምራት ከማድረግ ጋር የሚያስተምሩ አሰምተው የተናገሩ ትንቢታቸው ካማረ ከኤርምያስና ከኢሳይያስ ጋር ወደ እኔ ነይ። መጽሐፈ ሰዓታት ከስያሜው መረዳት እንደሚቻለው የሌሊት ምስጋናና የቀን ምስጋና ተብሎ በሁለት ይከፈላል። የዚህ መጽሐፍ ሌላኛው ስሙ መጽሐፈ ስብሐት እንደሚባል በሊቁ በአባ ጊዮርጊስ ዘጋስጫ ስራ ላይ ጥናት ያደረጉት ዶክተር ስርግው ሀብለስላሴ ያስረዳሉ። በብራና ላይ በሚገኙ ቅጂዎች ደግሞ መዝሙር እየተባለ ይጠራል። መጽሐፉ ሰዓታት የተባለበት ምክንያት በየሰዓቱ የሚጸለይ ምስጋናን የያዘ በመሆኑ ነው። ላብነት ያህል የሰዓታቱን የምስጋና አከፋፈል እንደሚከተለው ማየት እንችላለን። በዚህ መልክ ለ22 ሰዓታት ያገለግል ዘንድ የተቀመረ ነው። በስፋት አገልግሎት ላይ የሚውለው ሰዓታት ዘሌሊት የሌሊት ምስጋና ሲሆን የመዓልቱ ግን በታላላቅ ገዳማትና አድባራት በአብይ ጾም አገልግሎት ላይ ይውላል። በሊቁ የተዘጋጀው ይህ መጽሐፍ በአባ ጊዮርጊስ ዘጋስጫ በትምህርተ ሃይማኖት የበለጸገ መሆኑን ከሚከተሉት ጥቅሶች መረዳት ይቻላል። ቅዱስ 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 እግዚአብሔር አረፍተ ጽርሁ ዘነድ እያለ በሚናገረው በአንዱ ክፍል ትርጉሙ የአዳራሹ ግድግዳ እሳት፣ የቤቱ ወለል በረድ፣ በአኗኗሩ በባህሪ የማይለያይ አንድ የሆነ እግዚአብሔር የተመሰገነ ነው፣ ለእርሱ ለብቻው ስግደት ይገባል። ቅዱስ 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 እግዚአብሔር ዘእምቅድመ ዓለም ሀሎ ወይሄሉ እስከ ለዓለም። ቅዱስ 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 እየተባለ የሚመሰገን እግዚአብሔር ከዓለም በፊት የነበረ እስከ ዘላለም ይኖራል የሚለው በአንድ ክፍል የሚታይ ሲሆን፣ በሌላ መልኩ ደግሞ ማርያም እግዝእትነ ወላዲት አምላክ ሰአሊ በእንቲአነ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ አምላክን የወለድሽ እመቤታችን ማርያም ሆይ በእግዚአብሔር ዘንድ ሞገስን ባለሟልነትን አግኝተሻልና ለምኝልን የሚልም አለው። ሌላው ለአብነት የምናየው ደግሞ ሚካኤል ሊቀ መላእክት ሰአል በእንቲአነ ወቅዱስ ገብርኤል አዕርግ ጸሎተነ፣ የመላእክት አለቃ ሚካኤል ስለኛ ለምንልን፣ ቅዱስ ገብርኤልም ጸሎታችን አሳርግ የሚል ነው። እንግዲህ እነዚህ ከመጽሐፈ ሰዓታት የተወሰዱ መዝሙሮች የኢትዮጵያ ኦርቶዶክስ ተዋሕዶን ስርዓተ እምነት የሚያንጸባርቁ ናቸው። እዚህ ላይ ስለ እግዚአብሔር ዘላለማዊነት፣ ስለ ድንግል ማርያምና ስለ መላእክት አማላጅነት እንደተገለጸ መረዳት ይቻላል። በዚህ መልኩ የተዘጋጀው መጽሐፈ ሰዓታት በቅድስት ቤተክርስቲያናችን በልዩ ሁኔታ እየተጠቀመችበት እንደሆነ ሁላችንም የምናየው፣ ጸሎቱ በሚደርስበት ጊዜም ተገኝተን ስናደርሰው ምንኛ ልባችን ደስ እንደሚለው እንድንረዳው ስለሚያስፈልግ ነው። እንደው እንደ መነሻ አድርገን ይሄንን ለመጠቆም የወደድ ነው። ትልቁ መልእክታችን የዛሬው አንዱ እመቤታችን ንጽሕት ቅድስት ድንግል ማርያም በዚህ በጾመ ፍልሰታ ንኢ እየተባለች ነይልን ብለን ልክ መግቢያችን ላይ እንደገለጽ ነው፣ በኋላ የምናመጣዋለን ሌሎቹንም፣ ማምላክን ማመስገን ብቻ አይደለ። ብዙዎች እናንተ ቅዱሳንን፣ ጻድቃንን፣ ሰማዕታትን፣ እመቤታችንን ብቻ ነው የምታመሰግኑት፣ ጌታን አታመሰግኑትም፣ እሱን አትጠሩትም፣ እነሱ ላይ ብቻ ነው ትኩረታችሁ የሚሉ ሰዎች ጌታችን አምላካችን ሕይወታችን በረከታችን የነፍስ የስጋችን ቤዛ የምህረት አምላክ ቸሩ መድኃኔዓለም የቅድስት ቤተ ክርስቲያን የትምህርቷ ማዕከል ዋናው ሁሉን የሚያደርገው እሱ እንደሆነ ለአንዳችም ቅጽበት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ረስታውም አታውቅም። መነሻዋም መድረሻዋም ማዕከሏም አጥሯም ቅጥሯም ከለላዋም ራሷም እሱ እንደሆነ ታስተምራለች። ይኸው በትምህርቶቿም ትናገራለች። በዚህ በመጽሐፈ ሰዓታት ራሱ የሚገርመው ገና ራሱ መጽሐፈ ሰዓታት ሲጀምር በአምላካችን ምስጋና ነው። ቅዱስ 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 እግዚአብሔር እያለ። ለዛሬ እንግዲህ ከዚህ ከመጽሐፈ ሰዓታት ሁላችንም ተገኝተን እንደ አምላካችን ፈቃድ መቼም ጊዜው ኖሮን ከዚህ ታላቅ በረከት እንሳተፋለን ብለን የተገኘን፣ ጊዜው ባይኖረንም በተለያየ መልኩ በየኢንተርኔቱም ይሁን እንዲሁ ልባችን ሽቶ መስማትም አምላካችን የፈቀደልን በውስጡ ያለው ምንድን ነው? በግዕዝ የሚሉት ነው። ንኢ ሲሉ እነማን ማንን እየጠሩ ነው? ቅዱስ ቅዱስ ሲሉ ምን ማለታቸው ነው? ገነይነ ለኪ እያሉ አምላካችንን ሲማጸኗትስ ምን እያሉ ነው? የሚሉትን አለፍ አለፍ ብለን የአማርኛውን ትርጉም እንደው እንድናውቀው እንድንረዳው ከበረከት ለመሳተፍ ነው። ለዛሬ በክፍል 7 ይህንኑ ይዘን የተመለስነው። በነገራችን ላይ አባ ጊዮርጊስ ዘጋስጫ ነው ይህንን መጽሐፈ ሰዓታት የደረሰው። አባ ጊዮርጊስ ዘጋስጫ ሌሎች የደረሳቸው ስራዎቹ ርዕስ ርዕሶቹን ብቻ እናንሳና ወደ ዛሬው ሰዓታትን በትርጉም ወደምንመለከትበት ርዕሰ ጉዳያችን እናመራለን። ስራዎቹ አባ ጊዮርጊስ ዘጋስጫ አርጋኖን፣ እንዚራ ስብሐት፣ ውዳሴ ሐዋርያት፣ ሕይወተ ማርያም፣ ተአምኖ ቅዱሳት፣ ጸሎት ዘቤት ቤት፣ ፍካሬ ሃይማኖት፣ ሰዓታት ዘመዓልት ወዘሌሊት አሁን የምናነሳው፣ ቅዳሴያት፣ ውዳሴ መስቀል፣ ሆህተ ብርሃን፣ መጽሐፈ ብርሃንና መጽሐፈ ምስጢር የሚጠቀሱ ናቸው። እንግዲህ እነዚህ በአባ ጊዮርጊስ ዘጋስጫ የተጻፉ እኛም ለዛሬ ከዚሁ ከመጽሐፈ ሰዓታት ከሱ ድርሰት ከሆነውና በልዩ መልኩ በእውነት ሁላችንም በረከት ከምናገኝበት አለፍ አለፍ ብለን አንዳንድ ትርጉሞችን ለማየት ወደን ነው በዚህ መልኩ ይህን መርሃ ግብር ይዘን የተመለስነው። ምሕረትና ደግነቱን አብዝቶ በዚህ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በልባችን አምላካችን ይጽፍልን ዘንድ ደጅ እየጠናን የምናደምጠውን ይህን መርሃ ግብራችንን በዚህ መልኩ ተገናኝተን እሱ አምላካችን ደጅ እየጠናን እንድንሰማ ስለፈቀደልን ክብርና ምስጋና ለገናና ስሙ ይሁንልን። እመ አምላክ ወላዲተ አምላክ አሁንም በእርግጥም ነይ ስንላት በልባችን በሕይወታችን ያለውን ጉዳይ ታውቃለችና እሷ ለሁላችንም ደርሳልን መልካም የሆነውን እሱን አምላካችን የምናውቅበትን በረከት የምናገኝበትን ስራ እንድንሰራ የልጇ ደግነትና መሐሪነት ለሁላችንም ይበዛልን ዘንድ እንዲሁም ደግሞ ይህን የጀመርነውን ሱባኤ በሰላም ፈጽመን ትንሣኤዋን ዕርገቷን ለማየት እንድታበቃን እየተማጸናት እንግዲህ እያመሰገናት ነው ለዛሬም ይህን መርሃ ግብር የምንከታተለው። እናም የመጽሐፈ ሰዓታት ገና መግቢያው ላይ አምላካችንን እያመሰገነ ነው። በኋላ ነው ንኢ እያለ የሚመጣውና እንደው እንደ መነሻ አድርገን የተወሰኑትን ብቻ ከመጽሐፈ ሰዓታት አለፍ አለፍ ብለን ትርጉሙን ለማየት እንሞክራለን። የመርሃ ግብራችን መግቢያ ላይና ንኢ ሀቤ ብለን በሰየምነው በዛሬው ርዕሰ ጉዳያችን ማለት ነው እመቤታችንን ንኢ ከማለት አስቀድሞ አምላካችንን ደጅ መጥናት ይገባልና ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንም ቅዳሴዋም ምስጋናዋም ሁሉ ነገር እሱን አስቀድማ በማመስገን ነው የምትጀምረውና በዚህ መልኩ ቤተክርስቲያን በእርግጥም በእርግጥም አምላካችን የምታውቅ የምታመሰግን መሆኗን የምንረዳበት ነው። ጸሎቱ ሲጀመር መጽሐፈ ሰዓታት ቅዱስ ቅዱስ እያለ የሚጀምረውን እንዲህ እናንሳ የተወሰኑትን። ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ። ጽኑ ክቡር ልዩ ፍጹም አሸናፊ እግዚአብሔር የጌትነት ምስጋና በሰማይ በምድር የመላ ነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔር ጽኑ ክቡር ልዩ ነው። ቅዱስ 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 እግዚአብሔር ዘይሴባህም ትጉሃን እያለ ደግሞ ክቡራን ትጉሃን የሆኑ መላእክት የሚያመሰግኑት እግዚአብሔር ጽኑ ክቡር ልዩ ነው። ኪሩቤል የሚፈሩት ከግርማው የተነሳ ሱራፌል የሚንቀጠቀጡለት እግዚአብሔር ጽኑ ክቡር ነው። መብረቅን ከቁጣ የሚመልሰው ነጎድጓድን ጸጥ የሚያደርገው እግዚአብሔር ጽኑ ክቡር ልዩ ነው። በሰርክ ጊዜ ጨለማን የሚያፈሰው የሚያመጣው ብርሃንን ወደ መስ የሚመልሰው እግዚአብሔር ጽኑ ነው፣ ክቡር ነው፣ ልዩ ነው። በጠፈር ላይ ያበራልን ዘንድ ፀሐይን በመዓልት ያሰለጠነው ያስገዛው እግዚአብሔር ጽኑ ክቡር ልዩ ነው። ጨረቃ ከዋክብትንም ስራቸውን በሌሊት ይፈጽሙ ዘንድ ያሰለጠናቸው እግዚአብሔር ጽኑ ክቡር ልዩ ነው። ከኖህ ጋራ መሐላውን ያጸና እግዚአብሔር ንጹሕ ጽኑ ክቡር ልዩ ነው። ለያዕቆብ የመሰከረ ለይስሐቅ የማለ ለአብርሃም ሕግን የሠራ እግዚአብሔር ጽኑ ክቡር ልዩ ነው። ሀብተ ትንቢት ሀብተ መንግሥት የሚሆን ቅብዕን ቀብቶ ዳዊትን ያነገሰ እግዚአብሔር ጽኑ ክቡር ልዩ ነው። ቅዱስ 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 እግዚአብሔር ዘበነቢያት አስተንፈሰ ከመ ያስምዕ ቃሎ ለሕዝብ፣ ለወገኖቹ ቃሉን ያሰማ ዘንድ በነቢያት አድሮ ያናገረ እግዚአብሔር ጽኑ ክቡር ልዩ ነው። አሞጽ ምዕራፍ 3። ቅዱስ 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 እግዚአብሔር ዘይሴብሕዎ መላእክት ወያኩትዎ ስልጣናት፣ መላእክት የሚያመሰግኑት ስልጣናት የሚያገለግሉት እግዚአብሔር ጽኑ ክቡር ልዩ ነው እያለ ነው። እንግዲህ በዚህ መልኩ ያው አለፍ አለፍ ብለን ነው ሙሉን አይደለም ያደረስናችሁ፣ የተወሰኑት ቅዱስ ቅዱስ ብሎ መመስገኑ በዚህ መልኩ ለሁላችንም እሱን የማመስገን ሁኔታ ከሁሉ እንደሚቀድም ለማሳሰብ ያህል ነው። ከዚያ ግነዩ ለእግዚአብሔር እስመ ኄር ሃሌሉያ እስመ ለዓለም ምሕረቱ፣ ቅድመ ዓለም ለነበረ ዛሬም ላለ ወደፊትም ዓለምን አሳልፎ ለሚኖር ለእግዚአብሔር ተገዙ፣ ቸር ነውና ቸርነቱ ለዘላለም ስለሆነ እያለ ቀጥሎም ግነዩ ለእግዚአብሔር ለመኮንነ ጽድቅ ሃሌሉያ እስመ ለዓለም ምሕረቱ። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር እውነት ለሚፈርድ ለእግዚአብሔር ተገዙ፣ ይቅርታው ለዘላለም ነውና። ግነዩ ለእግዚአብሔር ለንጉሠ ርትዕ ሃሌሉያ እስመ ለዓለም ምሕረቱ። ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር ለእውነተኛ ንጉሥ ለእግዚአብሔር ተገዙ፣ ይቅርታው ለዘላለም ነውና። ግነዩ ለእግዚአብሔር ለአርከ ብፁዓን ሃሌሉያ እስመ ለዓለም ምሕረቱ። ቅድመ ዓለም ለነበረ ዓለምን አሳልፎ ለሚኖር ለደጋጎቹ ወዳጅ ለእግዚአብሔር ተገዙ፣ ይቅርታው ለዘላለም ነውና እያለ ግነዩ ለእግዚአብሔር በሚለውም ደግሞ እንዲህ ያመሰግናል። አሁንም አለፍ ብለን ወደሚቀጥለው እንሂድ። እዌድሰኪ ኦ ድንግል ምልእተ ውዳሴ መጠነ ይክል አፉየ አስተበጽዕ ዕበየኪ ማርያም። ክብር ምስጋና የተመላሽ ድንግል ሆይ አንደበቴ የሚችለውን ያህል አንቺን እያመሰገንኩ ገናነትሽን አደንቃለሁ። ውድስት አንቲ በአፈ ነቢያት ወስብሕት በሐዋርያት አኪለ በረከቱ ለያዕቆብ ወትምክህተ ቤቱ ለእስራኤል። በነቢያት በሐዋርያት አንደበት የተመሰገንሽ የያዕቆብ የበረከቱ ዘውድ የእስራኤል ወገን መመኪያ አንቺ ነሽ እያለ እመቤታችንም የሚያመሰግነውን በከፊል እንደተከታተልነው እንዲህ ያደርስና ነው። ከዛ ሌሎች ጸሎቶች በመሃል አሉ፣ ወደ ንኢ የሚመጣው ማለት ነው። እመቤታችንን በእውነት ሁሉም ጸጥ ብሎ እየተቀባበሉ በቀኝና በግራ ንኢ ይሏታል። ንኢ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ። ድንግል ሆይ እኛን ትባርኪ ዘንድ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ። ንኢ ኀቤየ ኦ ድንግል ምስለ አዳም ወአቤል ሴት ወሄኖስ ቅዱሳን አበዊሆሙ ለቀደምት እደው ስሙያን። ድንግል ሆይ የቀደሙት ሰዎች አባቶቻቸው ከሆኑ ቅዱሳን ከተሰኙ ከአዳም ከአቤል ከሴት ከሄኖስ ጋር ወደ እኔ ነይ። ድንግል ሆይ በልዑል ጌታ ፊት ባለሟልነትን ካገኙ ከሴም ከኖህ ከሄኖክ ጋር ወደ እኔ ነይ። ንኢ ኀቤየ ኦ ድንግል ምስለ አብርሃም ይስሐቅ ወያዕቆብ አበውኪ እለ ወለዱ ኪያኪ ትምክህተ ኩሉ ዓለም። ድንግል ሆይ የዓለም ሁሉ መመኪያ የምትሆኚ አንቺን ከወለዱ ከአብርሃም ከይስሐቅ ከያዕቆብ ጋር ወደ እኔ ነይ። ድንግል ሆይ በበረሃ የነበረች የአምላክነቱ ምስክር መኖሪያ በምትሆን በደብተራ ኦሪት ከመሰሉሽ ከሚያገለግሉ ከሙሴና ከአሮን ጋር ወደ እኔ ነይ። ድንግል ሆይ ዳዊትን ከበጎቹ መንጋ መካከል መርጦ ወስዶ ከዘይት ቀንድ ቅባ መንግስትን ከቀባው በደብተራ ኦሪት ከሚያገለግል ከሳሙኤል ጋር ወደ እኔ ነይ። ድንግል ሆይ በብር የተሰራ የርግብ ክንፍ ነሽ፣ ካመሰገነሽ ከአባትሽ ከዳዊት ጋር ወደ እኔ ነይ። ድንግል ሆይ መልአኩ ኡራኤል ዕውቀት የሚሆን ጽዋን ካጠጣው ከሱቱኤል ዕዝራ እስራኤልን ከሚያስተምሩ ከነቢያቱ ከኤልያስና ከኤልሳ ጋር ወደ እኔ ነይ። ንኢ ኀቤየ ኦ ድንግል ምስለ ሕዝቅኤል ወዳንኤል ሰናያነ ራእይ እለ ዜነዉ ምስጢራተ ዘበሰማይ። ሕዝቅኤል 10:7፣ ዳንኤል 2:36። ድንግል ሆይ በሰማይ ያለ ምስጢር ተገልጦላቸው የተናገሩ ራእያቸው ያማረ ከዳንኤልና ከሕዝቅኤል ጋር ወደ እኔ ነይ። ንኢ ኀቤየ ኦ ድንግል ምስለ ኩሎሙ ነቢያተ ይሁዳ ወሰማርያ ወባቢሎን በእንተ ወልድኪ እለ ከልሁ ከመ ቀርን። ድንግል ሆይ ስለ ልጅሽ አሰምተው የተናገሩ በባቢሎን በሰማርያ በይሁዳ ካስተማሩ ነቢያት ሁሉ ጋር ወደ እኔ ነይ። እዌድሰኪ ኦ ድንግል በከመ ገብርኤል መልአክ እንዘ እብል ቡርክት አንቲ ወቡሩክ ፍሬ ከርስኪ። ድንግል ሆይ መልአኩ ገብርኤል እንዳመሰገነሽ እኔም ቡሩክት ነሽ፣ ክብርት ነሽ፣ የማኅፀንሽም ፍሬ ብሩክ ነው ክቡር ነው እያልኩ አመሰግንሻለሁ እያልን ነው። ንኢ ኀቤየ ኦ ድንግል፣ ድንግል ሆይ ወደ እኔ ነይ እያልን በቅድስት ቤተክርስቲያናችን በሌሊቱ አገልግሎት ሰዓታትን የምናደርሰው። እጅግ በጣም በርካታ በመጽሐፍ ቅዱስ ውስጥ የምናውቃቸው ቅዱሳን ሁሉ አንድም ሳይቀር ነው በእውነት በዚህ ጸሎት ውስጥ እየተጠሩ ነይልን ከነዚህ ሁሉ ጋር ተብላ እመብርሃን የምትመሰገነው። ይህንንም ንኢ ያልነውን አሁን የተወሰኑትን ብቻ ነው እንጂ በሙሉ ይሄ ነው ማለት አይደለም። ያው መቼስ በጸሎቱ ስንገኝ ወይም ደግሞ በተለያየ መልኩ ይህንን ለመስማት እንደሱ እንደ አምላካችን ፈቃድ ደጅ ጠንተን የምንከታተለው ስለሆነ ሁላችንም በዚያ እንድንረዳው ነው። ዋናው በውስጡ ያለው ትርጉም ቅድስት ቤተክርስቲያናችን በእውነት ጌታን እንደምታመሰግን እናቱን በዚህ መልኩ እንደምትማጸንና ደጅ እንደምትጠና ለማሳሰብ ያህል ነው።
ይህን ከጨረሰ በኋላ ደግሞ ተመልሶ አሁንም አምላካችን ወደ ማመስገን ደግሞ ይሄዳል። ንሴብሖ ለእግዚአብሔር እያለ፣ ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ እያለ ክቡራን መላእክት በሚያመሰግኑት ምስጋና እግዚአብሔር እናመሰግነዋለን። ደስ ብሏቸው የሚኖሩ የመላእክት ወገኖች እሱን ያመሰግኑታል። የጻድቃን ነፍሳት የሚገዙለት የከበረች ቤተ ክርስቲያን ምእመንም እንዲህ እያለች የምትሰግድለት በሰማይ ምስጋና ይገባዋል፣ በምድርም ፍቅር አንድነት ሆነ። ሰውን ለወደደ ለእሱም ምስጋና ይገባዋል። በሰማይ ሆኖ በጥልቅ ባህር ውስጥ ያለውን የሚያይ እግዚአብሔር ጽኑ ክቡር ልዩ ነው። በሰማይ ግሩም ነው፣ ፊቱንም ማየት ኪሩቤል አይቻላቸውም። ነበልባሉም እንዳያቃጥላቸው ፊታቸውን በእሳት ክንፋቸው ይጋርዳሉ። ቅዱስ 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 እግዚአብሔር ዘበሰለስቱ ግጻዌ ወዘበአሐዱ ህላዌ አኀዜ ዓለም ዘበአሐቲ ምክር ጽምረተ ትስልስቱ በኩሉ ህዱር። አንደኛ መቃብያን ምዕራፍ 25። በአካል ሶስት በባህሪ በህልውና አንድ የሚሆን እግዚአብሔር ጽኑ ክቡር ልዩ ነው። በአንዲት ምክር በአንዲት ስልጣን ዓለሙን የያዘ እርሱ የሶስትነቱ አንድነት በሁሉ ዘንድ የጸና ነው። ቅዱስ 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 እግዚአብሔር ጽርሐ አርያም ማኅፈዱ መካነ ትጉሃን አጸዱ። ጽርሐ አርያም አዳራሹ የመላእክት መኖሪያ ቦታው የሚሆን እግዚአብሔር ጽኑ ክቡር ልዩ ነው። በመሃል እጁ ዓለሙን የያዘ የጌትነቱ መብረቅ አዳራሹ የሚሆን እግዚአብሔር ጽኑ ክቡር ልዩ ነው። በመላእክት ዘንድ የተመሰገነ የማይተኛ ትጉህ የሚሆን እግዚአብሔር ጽኑ ክቡር ልዩ ነው። ይህንንም በከፊል እንደዚህ እንደሚል መጽሐፈ ሰዓታታችን በአጭሩ ተረዳን። ከዛ ደግሞ ገነይነ ለኪ ኦ ወለተ ዳዊት ይላታል። ደግሞ ወደ እመቤታችን ይመጣና ገነይነ ለኪ ኦ ወለተ ዳዊት ክብረ ኩሉ ዓለም ዳግሚት አርያም እንዘ ድንግል ወእም ገነይነ ለኪ ገነይነ ለኪ ይላታል። ሁለተኛ ሰማይ የዓለም ሁሉ ክብር የዳዊት ልጅ ሆይ ድንግል ስትሆኝ እናት ሆነሻልና ላንቺ ተገዛንልሽ ማለት ነው። ገነይነ ለኪ ኦ ወለተ ዳዊት ዳግሚት ሰማይ ሙጽሐ ፀሐይ ወላዲቱ ለአዶናይ። የፀሐይ መውጫ ሁለተኛ ሰማይ የዳዊት ልጅ እመቤታችን ሆይ ጌታን ወልደሽልናልና ተገዛንልሽ። በብርሃን ጌጥ ያጌጥሽ ወርቀ ዘቦ ግምጃን የተጎናጸፍሽ የዳዊት ልጅ እመቤታችን ሆይ ላንቺ ተገዛንልሽ። የታተምሽ የውሃ ጉድጓድ የተዘጋሽ የተክል ቦታ የዳዊት ልጅ እመቤታችን ሆይ የነቢያት ልጃቸው አንቺ ነሽና ተገዛንልሽ። ፈጽመን ላንቺ እንገዛለን። መኃልየ ምዕራፍ 4 ቁጥር 10። በብርና በወርቅ የተዥጎረጎርሽ የተሸለምሽ አዲስ የጣሪያ ዋልታ የሚስጥር ማደሪያ የዳዊት ልጅ እመቤታችን ሆይ ተገዛንልሽ፣ ላንቺ ፈጽመን እንሰግዳለን እያለ ገነይነ ለኪ እያለም ያመሰግናታል። ከዛ ደግሞ ቅዱሳንን ጻድቃንን ሰማዕታትን ደግሞ ሰአሉ ለነ እያለም ያመሰግናል። ሰአሉ ለነ አዳም ወሔዋን ቀደምተ ኩሉ ፍጥረት እማይ ወእመሬት እምነፋስ ወእሳት። ከውሃ ከመሬት ከነፋስና ከእሳት የተፈጠራችሁ የሁሉ ቀደምት ፍጥረት የሆናችሁ አዳምና ሔዋን ለእኛ ለምኑልን። ሰአሉ ለነ ሐዋርያት አስራብ ዘወርቅ ወአይዝተ ጽድቅ ወዘአጸደ ወይን አዕጹቅ ሰአሉ ለነ አስተምህሩ ለነ። የጽድቅ ፈሳሾች የወርቅ ጎርፎች የምትሆኑ ሐዋርያት ለምኑልን፣ የወይንም ሐረግ ጫፎች ናችሁና ፈጽማችሁ ለምኑልን። ሰአሉ ለነ ሰማዕታት መስተጋድላን ከዋክብት ብሩሃን መሃትዊሃ ለቤተ ክርስቲያን ሰአሉ ለነ አስተምሩ ለነ። የቤተ ክርስቲያን ፋናዎች ብሩሃን ከዋክብት በሃይማኖት ተጋዳዮች ሰማዕታት ፈጽማችሁ ለምኑልን። አንደኛ መቃብያን ምዕራፍ 4 ቁጥር 5፣ ራእይ ምዕራፍ 6 ቁጥር 10። ሰአሉ ለነ ማህበረ ደናግል እያለም ራሳችሁን በትዕግስት ለመንግሥተ ሰማያት ያጫችሁ የመነኮሳትና የደናግል ወገኖች ፈጽማችሁ ለምኑልን። ሰአሉ ለነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት እለ በርትዕት ሃይማኖት ሰአሉ ለነ አስተምሩ ለነ። ዘሌዋውያን 17፣ ያዕቆብ ምዕራፍ 5 13። በቀናች ሃይማኖት ያላችሁ ቀሳውስትና ዲያቆናት ጳጳሳትና ኤጲስቆጶሳት ፈጽማችሁ ለምኑልን። እጅግ በጣም ብዙ ናቸው ለምኑልን እያለ የሚማጸነው። ሰአለነ በጸሎተ ሚካኤል አቡነ ድንግል ወሰማዕት። ድንግልና ሰማዕት የሆንክ የሕግና የሥርዓት መብራት የሐዋርያት አምሳያቸው ልሳነ ዕፍረት አባታችን በጸሎተ ሚካኤል ሆይ ፈጽመህ ለምንልን አማልደን። ሰአሉ ለነ አብርሃም ይስሐቅ፣ ሰአሉ ለነ ሙሴ ወአሮን፣ ሰአሉ ለነ ኢያቄም ወሐና፣ ሰአሉ ለነ ሐና ወኢያቄም፣ ሰአሉ ለነ ማኅበረ መላእክት፣ ሰአሉ ለነ ሚካኤል ወገብርኤል ሱራፌል ወኪሩቤል ቅድመ መንበሩ ለልዑል ሰአሉ ለነ አስተምሩ ለነ። ሚካኤልና ገብርኤል ሱራፌልና ኪሩቤል በልዑል ጌታ መንበር ፊት ለምኑልን።
ለነ አርባዕቱ እንስሳ ገጸ ሰብእ ወገጸ እንስሳ ገጸ ንስር ወገጸ አንበሳ፣ የሰውና የእንስሳ የአሞራና የአንበሳ መልክ ያላቸው አርባዕቱ እንስሳ ፈጽማችሁ ለምኑልን። ሰአሉ ለነ ካህናተ ሰማይ፣ ሰአሉ ለነ አርባዕቱ ወንጌላውያን፣ ሰአሉ ለነ እድ ወአንስት አእሩግ ወሕፃናት ማኅበረ ሰለስቱ አስማት፣ ሰአሉ ለነ አስተምሩ ለነ። የሥላሴ ወገኖች የምትሆኑ ሕፃናት ሽማግሌዎቹም ወንዶችም ሴቶችም ፈጽማችሁ ለምኑልን እያለ በብዙ መልኩ ይህንኑ ቅድስት ቤተክርስቲያናችን የምትነግረንን የመጽሐፈ ሰዓታትን ስንከተል ስናደምጥ የምንሰማው ነው። በጣም በርካታ አሉ። ለየዕለቱ የተዘጋጀ መልእክታት አሉ። ወንጌል ይነበባል። ስለ ሀገር፣ ስለ ሰላም፣ ስለ ቤተ ክርስቲያን፣ ስለ ድውያን፣ በአጠቃላይ ስለታመሙ፣ ስለ ሙታን፣ ስለ እነዚህ ሁሉ ጸሎት የሚደረስበትም አለው። አለፍ ብለን ደግሞ እንሂድ። አሁንም እመቤታችንን ደግሞ በሌላ ቦታም እንዲህ እያለ ያመሰግናታል። ለአፉኪ ጽጌ እለ ሰማዕኩ ለሐርጌ አምኃ ስብሐት ናቄርብ በኢኑታጌ ማርያም ዘመነ ጽጌ። ሐርጌ ክርስቶስን ለሳመ አበባ አፍሽ የምስጋና እጅ መንሻን ያለማጉደል እናቀርባለን። የአበባ ዘመን ማርያም ሆይ ላንቺ በስግደት ሰላምታ እናቀርባለን። ለንባብኪ ሐዋዝ ለነገርኪ ምዑዝ፣ ላማረና ጥዑም መዓዛ ላለው አነጋገርሽ፣ የተከዘን ለሚያረጋጋ የቃልሽ ጣዕም የቤዝን መጾር ማርያም ሆይ በስግደት ሰላምታ እናቀርባለን። ለመትከፍትኪ አጥናን ጸዋሪተ ክርስቶስ ሕፃን ወአመ ጐየይኪ በብዙኅ ሐዘን ቁስቋመ ደብረ ኪዳን በሰጊድ ሰላም። ቁስቋም ወደ ተባለ ወደ ኪዳን ተራራ በብዙ ሐዘን በሸሸሽ ጊዜ ሕፃን ክርስቶስን ለተሸከመች ድንቅ ለሆነች ትከሻሽ በስግደት ሰላምታ እናቀርባለን። ከሰማየ ሰማያት በላይ ምጡቅ ለሆነ ፋሌቅ ጀርባሽ፣ የወርቅ ሐመልማል ለሆነው ጎንሽ፣ የማዕነቅ ወገን ለሆነው ክንፎችሽ በስግደት ሰላምታ እናቀርባለን። የገነት ሽቱ ማርያም ሆይ የቡዝ ልጅ ሕዝቅኤል እንዳየው ደጃፍ ለሆነው ኤሎሄ ሳይከፍት ለገባበትና ለወጣበት ለሁለቱም ድንግልናሽ በስግደት ሰላምታ እናቀርባለን። ጽኑ ለሆነው ወገብሽ፣ ቀና ለሆኑት ጉልበቶችሽ፣ በቅብ ወይም በፍቅር ለታጠቡ እግሮችሽ፣ ለተረከዞችሽ ከጣቶችሽ ጋር በስግደት ሰላምታ ይገባል። ለጨረቃ ጫማሽ፣ ለንጋት ማዘቢያሽ፣ ለንጽህና ልብስሽ፣ ለብርሃን መጎናጸፊያሽ፣ የብርሃን ወገግታ ለሆነው አክሊልሽ በስግደት ሰላምታ ይገባል። ራእይ 12 ቁጥር 1። በደካማው ሥጋ ማኅፀን ፍህምን የጸነስሽው ድንግልናሽም ዘወትር የታተመ ስም አጠራርሽ የጣፈጠ ማርያም ሆይ በስግደት ላንቺ ሰላምታ ይገባል። ነፍስና ሥጋን ከሚቀድስ ንጉሥ ከሆነው ልጅሽ ጋራ ከሄሮድስ ፊት በችግር እንደምን ሸሸሽ በስግደት ላንቺ ሰላምታ ይገባል። በጀርባሽ ከታዘለ ከጻድቅ ልጅሽ ጋራ ያለ ስንቅ በረሃብ ሩቅ ወደሆነ ምድረ ግብፅ እንደምን ሸሸሽ በስግደት ላንቺ ሰላምታ ይገባል። በምስጋና የምትመሰገኝ የማቲ ልጅ ማርያም ሆይ ሟች ከሆነው ከሥጋ ዓለም ለዚች ለነፍስሽ መለየት በስግደት ሰላምታ ይገባል። መዓዛው ሽቱ ለሚሆን ላንቺ በድነ ሥጋ በብሩካን ሐዋርያት እጅ ለመገነዝሽ ጌቴሴማኒ ለምትባል መቃብርሽም በስግደት ሰላምታ ይገባል። የአብ ሙሽራ ንግሥቴ ሆይ የራማው ኪሩብ እያመሰገነሽ ከፍ ወዳለ ተድባብ ላለ ከብካብ ፍልሰትሽ በስግደት ሰላምታ ይገባል እያለ እመቤታችንን በዚህ መልኩ ያመሰግናታል። ስንቱን ተናግረን ስንቱን እንተወዋለን። እጅግ በጣም ሰፊ ነው። መቼም በዜማ ሲባልና ስንገኝ ልብን የሚያረሰርስ አጥንት ድረስ ዘልቆ የሚገባ እመብርሃን የምትመሰገንበት አባ ጊዮርጊስ መንፈስ ቅዱስ እየመራው ለሁላችንም የሰጠን ታላቅ በረከታችን ነው መጽሐፈ ሰዓታት። ማርያም ኩኒ ለሕይወትየ ጸወኖ እስመ ተማኅፀንኩ አንሰ ተማኅፅኖ በስእልኪ ስእለ አድኅኖ እሰግድ ለኪ። ማርያም ሆይ ለሕይወቴ መጠጊያ ሁኚ፣ እኔ መማፀንን ተማጽኜሻለሁና ስዕለ አድኅኖ በሆነችው ስዕልሽ እሰግዳለሁ። ማርያም ሆይ ለልቦናዬ ብርሃን ሁኚው፣ እኔ መማፀንን ተማጽኜሻለሁና የድኅነት ስዕል በሆነች ስዕልሽ ፊት እሰግዳለሁ። ማርያም ኩኒ ለልቦናየ ብርሃኖ፣ እመቤቴ ለራቁትነቴ ልብስን ሁኚው፣ እኔ መማፀንን ተማጽኜሻለሁና የድኅነት ስዕል በሆነችው ስዕልሽ ፊት እሰግዳለሁ እያለ ይናገርና ከዛ ደግሞ ወደ አምላካችን ወደ ልጇ ወደ ወዳጇ ምስጋና ደግሞ ተመልሶ ይሄዳል። በሰጊድ ስብሐት ለመዓዛ ስምከ አፈዋት እያለ አልባስጥሮስ በሚባል ሽቱ የተቀባህ ኢየሱስ ሆይ ለስምህ መዓዛ በስግደት ምስጋና ይገባል። ነፍሳትን ለማዳን በሰማያት ወደ ዳዊት ሀገር ለወረድክ ላንተ በስግደት ምስጋና ይገባል። በወርቅ እንደተፈተለ ግምጃ ለተከፈከፈው ጸጉርህ፣ አክሊልን ለሚሸከም ራስህ የድንግል ልጅ ኢየሱስ ክርስቶስ ሆይ ላንተ በስግደት ምስጋና ይገባል። በተሳሉ ሽፋሽፍቶች መካከል ለተኳሉ ዓይኖችህ፣ እንደ ጠል ሰረገላ ለሚያለመልምና ለሚያበራ የፊት ወዝ በስግደት ምስጋና ይገባል። እንቆ ባህሪ ኢየሱስ ሆይ የታላቁ ራስ ተሸካሚ ለሆነ ለአማራ አንገትህ፣ የፀሐይ እንግዳ ለሚሆን ደረትህ በስግደት ምስጋና ይገባል። እንደ ርግብ የዋህ ጥበብን የተመላህ ኢየሱስ ክርስቶስ ሆይ በልብሰ ጠባይ ለተሸፈነ ለወዛው ጀርባህ በስግደት ምስጋና ይገባል። እንደ ፀሐይ ጽጌረዳ ለሚያምሩ እንቁ ለመሰሉ ጥፍሮችህ፣ የወርቅ ሐመልማል ለመሰለ ጎንህ የጽድቅ ፀሐይ ኢየሱስ ሆይ ላንተ በስግደት ምስጋና ይገባል። በምስጋና ደም ግባት የተሸለምክ የሃይማኖት ምሰሶ ኢየሱስ ክርስቶስ ሆይ ዘንባባ ለመሰለ ላቋቋም ደም ግባትህ፣ ሕይወት ለሚሆን መልክህ በስግደት ምስጋና ይገባል። ዘወትር በሰማይ የምትኖር የብርሃናት ብርሃን ሆይ ከድንግል ማርያም ተወለድክ፣ አማኑኤል አሉህ፣ ላንተ በስግደት ምስጋና ይገባል። ለዕርገትከ ግሩም ዘኢይትነገር መድምም ኢየሱስ ክርስቶስ መድኃኔ ዓለም አስማነ ቃለ ሰላም በሰጊድ ስብሐት። የዓለም መድኃኒት ኢየሱስ ክርስቶስ ሆይ የሰላምን ቃል አሰማን፣ ለማይነገር ድንቅና ግሩም ለሆነው ዕርገትህ በስግደት ሰላምታ ይገባል እያለ ደግሞ ጌታችንን በዚህ መልኩ ያመሰግናል። ከዛ ወደ እመቤታችን ምስጋና ተመልሶ ይመጣል። ተአብዮ ይላታል። ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር። ሰአሊ ለነ ማርያም። ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር። ነፍሴ እግዚአብሔርን ታከብረዋለች፣ ነፍሴ እግዚአብሔርን ታከብረዋለች፣ ነፍሴ እግዚአብሔርን ታከብረዋለች። ማርያም ሆይ ከቸሩ ልጅሽ ከመድኃኔዓለም ለምኝልን። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ብሂሌ ወጠንኩ ዘለኪ ውዳሴ ማርያም እህቱ ለሙሴ። የሙሴ እህት ማርያም ሆይ በሥላሴ በአብ በወልድ በመንፈስ ቅዱስ ስም ብዬ ምስጋናሽን ጀመርኩ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልኝ። እምቅድመ ሰማይ ወምድር ሀልዎትኪ፣ አኗኗርሽ ሰማይና ምድር ሳይፈጠሩ ነው። ፀሐይና ጨረቃም አልቀደሙሽም፣ የሰማይ መላእክትም ይላላኩሻል። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኔዓለም ለምኝልን። ንኢ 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 ማርያም ዘትነብሪ በአርያም ወንኢ ሰናይትየ ዘገነተ ኤዶም። በአርያም በከፍታ የምትኖሪ ማርያም ሆይ ነይ ነይ ነይ፣ ኤዶም ከምትባል ገነት ነይ። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኔዓለም ለምኝልን። ድንግል ሆይ ይቅርታንና ተአምርን ከሚያደርግ ከልጅሽ ከአማኑኤል ጋር ነይ ነይ ነይ። ድንግል ሆይ የይቅርታና የምሕረት መላእክት ከሚሆኑ ከሚካኤልና ከገብርኤል ጋር ነይ። ሰአሊ ለነ ማርያም፣ ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔዓለም። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኔዓለም ዘንድ ለምኝልን። እኔን የሚያሰቃዩኝ ምን ይበዙ፣ ከልባቸውም እንደ ሞተ ቆጠሩኝ። ማርያም ሆይ አንቺ ረዳት ሁኚኝ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልኝ። የአምላክ እናቱ ማርያም ሆይ ድክትምናዬ ባርኪ የሚለው ደግሞ የአምላክ እናቱ ማርያም ሆይ የድካሜ ዋጋ በብላሽ በከንቱ እንዳይቀር በጠዋትና በማታ ችግሬን ተመልከቺ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልኝ። ማርያም ሆይ ዘወትር በምንጠራሽ ጊዜ ቅረቢ፣ ከችግራችንም በትንሹ ታቃይልን ዘንድ በሕዝብሽ ፊት ሰላምን ተናገሪ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልን። ንግሥት ድንግል ማርያም ሆይ ቃላችንን አድምጪ፣ እንደ ምስጋና መሥዋዕት ጩኸታችንን ልብ አድርጊ። ቸሪቱ አማላጂቱ ሆይ ወደ አንቺ እንለምናለን። የዳዊት ልጅ ማርያም ሆይ ከሌሊት በኋላ ዘወትር መመኪያችን አንቺ ነሽ። በስዕልሽ ፊትም በፍርሃት እንሰግዳለን። ተሳሃልኒ ድንግል ተሳሃልኒ የሚል ደግሞ አለው። ድንግል ሆይ ይቅር በይኝ ይቅር በይኝ፣ ማርያም ሆይ ከበደሌም ንጹሕ አድርጊኝ፣ ከዛሬ ጀምሮ ለዘላለሙ ፈጥነሽ ይቅር በይኝ የሚልም አለው። እመቤቴ ሆይ ሰው እንዳይረግጠኝ በጠብ ጊዜም ሰልፍ እንዳያደክመኝ ማርያም ሆይ የተገፋሁ እኔን እርጂኝ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልኝ እያለ በጣም ሰፊ ነው ይሄ ተአብዮ የሚለው እመቤታችን ቅድስት ድንግል ማርያም የምትመሰገንበት ሌላው የምስጋና የመጽሐፈ ሰዓታት ዘርፍ ስብሐተ ፍቁር ዘማርያም የሚባለው ማለት ነው። መጨረሻ ላይ ማርያም ሆይ ጸሎታችንን ስሚ፣ ጩኸታችንን በፊትሽ ይድረስ፣ ከእኛም ፊትሽን አትመልሺ። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኔዓለም ለምኝልን እያለ ከተናገረ በተለያየ መልኩ ለምኝልን ለምኝልን ብሎ ከጸለየ በኋላ ይህንን ወደ ማሳረጉ ሲመጣ ርግቤ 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 ሰናይትየ ማርያም እሙ ለእግዚእ በቀለመ ወርቅ ጸሐፊ ስሜ። ርግቤ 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 መልካሚቴ የጌታ እናቱ ማርያም ሆይ በወርቅ ቀለም ስሜን ጻፊ። ርግቤ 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 አረጋጌ የጌታ እናቱ ማርያም ሆይ በቀለም ወርቅ በወርቅ ቀለም ስሜን ጻፊ። ርግቤ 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 የዋህቴ ማለትም ርግቤ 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 የዋህቴ የጌታ እናቱ ማርያም ሆይ በወርቅ ቀለም ስሜን ጻፊ እያለ በመቀጠልም ኢትዝክሪ ብነ ኃጢአተነ ማርያም እሙ ለእግዚእነ በልደትኪ ድንግል ተማጸን። የጌታችን እናት ማርያም ሆይ ኃጢአታችን አታስቢብን፣ ድንግል ሆይ በልደትሽ ተማጽነናልና። የጌታችን እናቱ ማርያም ሆይ በደላችን አታስቢብን፣ ድንግል ሆይ በቃል ኪዳንሽ ተማጽነናልና ይላል። ከዚያም የከሃዲ እናት እመቤታችን ሆይ ኃጢአታችንን አቅሊ፣ ጸሎታችንን ከፍ ከፍ አድርጊ። የሠራዬ ሕግ እናት እመቤታችን ሆይ ኃጢአታችንን ተይ፣ ጸሎታችንም አሳርጊ ብሎ ይደመድምና ወደ ሌሎቹ ጸሎቶች ይሄዳል። ይህንንም እጅግ በጣም በከፊል ነው እንደው የተወሰነውን ብቻ ለአብነት ያህል ይህንን በጸሎቱ የተካተተውን ለማየት ወደን ወደ እናንተ ያደረስናችሁ። ስለ ሀገራችን ከመማጸኑ አስቀድሞ ለመኑ እነግር ሐዘነ ልቤ እንበሌኪ ማርያም እግዝእትየ፣ እመቤቴ ማርያም ሆይ ያላንቺ የልቦናዬን ሐዘን ለማን እነግራለሁ? ጸሎቴንም በፍጥነት ስሚ ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልኝ እያለ ከተማጸነ በኋላ እያልን ሁላችንም በዛ መልኩ ከተማጸን በኋላ በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ እስእለኪ ማርያም በሃሌሉያ ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ። ስለ አብና ስለ ወልድ ስለ ጥበበኛው መንፈስ ቅዱስ ፍቅር ማርያም ሆይ በምስጋና እንለምንሻለን። የሀገራችን የኢትዮጵያን ሐዘኗን ልቅሷን ስሚ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልን። ማርያም ሆይ ጠላታችንን ዘወትር የሚያሰነካክለውን የኃይልሽን ድምፅ አሰሚኝ፣ ቅሚያና በደልን አብዝቷልና ብሎ ከዛ ወደ ቅዱስ ሚካኤል ደግሞ ምስጋና ይሄዳል። ቅዱስ ሚካኤል በተለይ በዕለቱ በየጊዜው የሚባል ነው። እሱም እንደዚሁ ስብሐተ ፍቁር ዘቅዱስ ሚካኤል ይላል እና ይሄ ሁሉ ይደርሳል። እንግዲህ መቼስ እንደው ለበረከት ያህል ነው እንጂ በሰዓታቱ አሁን ያልናችሁ ሁሉ በጣም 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 በትንሹ ነውና እጅግ በጣም በርካታ በውስጡ የተካተቱ ነገሮች አሉ። እንደው አማርኛው ትርጉሙን ስንረዳው ምንኛ ቅድስት ቤተክርስቲያናችን በቅዱሳን ላይ አድሮ አምላካችን የሰራው ድንቅ ስራ እንዳለ የምትመሰክርበት ነው። አባ ጊዮርጊስ ዘጋስጫ ይሄን ሲደርስ እንደው መንፈስ ቅዱስ እንዴት አድርጎ ቢረዳው ነው፣ መድኃኔዓለም እንደው እንዴት አድርጎ ቢገልጽለት ነው ብለን እስክንደነቅ ድረስ ማለት ነውና በቅዳሴያችን በውዳሴያችን ሁሉ እነዚህ ደጋግ ቅዱሳን መንፈስ ቅዱስ እንደመራቸው በዚህ መልኩ ለኛ ጸሎት ሲያደርሱ ምንም እንኳን እንደው ግዕዝ ሆኖ ባንሰማውም በውስጡ ግን በተለይ በተለይ ዋናው ማዕከሉ መድኃኔዓለምን ማመስገን፣ ከዚያ ደግሞ ይኸው እንደምናየው እመብርሃንን ነይልን ድረሽልን፣ የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ምንም ስራችን የተዝረከረከ ቢሆን እሱ አምላካችን የሚወደው ስራ እንኳ ባንሰራ እባክሽ እባክሽ አንቺ ስላለሽን ነው እስካሁንም ያለ ነውና በእናትነት ፍቅርሽ ወደ ልጅሽ አድርሽን። የመስቀል ላይ አደራን እናታችን የመስቀሉን ፍቅር እንድናስብ እርጅን። በሕይወታችን በመንገዳችን በሐሳባችን ሁሉ አትጥፊብን። በጸሎት እንደ ቸርነቱ የቆምነውን እንደ አንዲት አቡነ ዘበሰማያት እንኳን ደግመን እሱን የተማጸንነውን ሁሉ ለዋጋ ለበረከት አድርጊልን። እባክሽ እመብርሃን የልባችን አጀንዳ ታውቂያለሽ፣ ጉዳያችንን ታውቂያለሽ። አንቺ ፍችልን። እናት አይደለሽም? እናት ደግሞ የሚስጥር ጓዳ ናት። በሚስጥር የነገርንሽን አንቺ በግልጽ ከልጅሽ ከወዳጅሽ አማልደሽ በእናትነት ፍቅርሽ ታስረክቢናለሽና እባክሽ አትርሽን ለማለትና ቀሪው ዘመናችን እንዲባረክልን በተለይ በተለይ በዚች በ2 ሳምንት በምንቆይባት የጾመ ፍልሰታ ወቅት ሁላችንም ተግተን እንድንማጸን ያስፈልገናል። ብንችል በሌሊቱ ሰዓት እየተገኘን ካልሆነ ደግሞ በቤታችንም በየትም ቦታ ሆነን የእናታችንን ፍቅር እያሰብን ፍቅሯን በረከቷን እንዲያበዛልን ደጅ እየጠናን ከገቡ መውጣት ካገኙ ማጣት የሌለባትን ያችን መንግስቱን ለመውረስ መድኃኔዓለም በትንሹም ቢሆን ደፋ ቀና የምንለውን ያበራነውን መብራት፣ የጸለይነውን ጸሎት፣ የቆምነውን ቁመት በአጠቃላይ በቅድስት ቤተክርስቲያን ተገኝተን በቸርነቱ በደግነቱ ባደረገልን ነገር ሁሉ እያመሰገን ነው እንድንኖርና ከዚህ በኋላ እንኳ በቀረልን ዘመን ልባሞች ሆነን እንደ ባለ አእምሮ እያሰብን ከትላንት ዛሬ በተሻለ መልኩ አምላካችን የምናውቅበት ጥበቡ እንዲያበዛልን እንድንማጸኑ ነው። እንግዲህ ቅድስት ቤተክርስቲያናችን በዚህ መልኩ 24 ሰዓት አገልግሎቷን እየሰጠች ወደ አምላካችን እንድንቀርብ የምትማጸነን ቤተክርስቲያናችን ይኸው ሁላችሁም እንደምታነቡት እንደምትሰሙት እንግዲህ አምላካችንን ከምንም ነገር ሳትረሳ እሱን አስቀድማ አመስግና እናቱንም በሚገባት ክብር አመስግና ሌሎችንም ቅዱሳን እንደየክብራቸው እየጠራች እያመሰገነች በቃል ኪዳናቸው እየታመነች ወደ አምላካችን እንድንቀርብ ይኸው እንድንማጸንበት በዚህ መልኩ ጸሎትን ሰርታልናለች። የደግነት ባለቤት ይህን የሰማነውን በልባችን ያሳድር። እንደው አንድ ሚሊዮነኛ ነው ማለት ይቻላል። ለዛሬ ቀር ወደ እናንተ ያደረስነው ስትገኙ ስንገኝና ደግሞ በኢንተርኔትም በተለያየ መልኩ በዩቲዩብም እየተላለፈ ስለሆነ ከአቅማችን በላይ ብንሆን እንኳ ቢሆን እንኳን ቤታችን ከፍተን እንኳ ብንሰማው ብዙ በረከት የምናገኝበት ስለሆነ በዚህ መልኩ ሳንሰለች ሳንታክት ተግተን እንድንኖርበት ያስፈልገናል። አምላካችን በዚሁ በሰዓታት ያላንተ ሌላ አምላክ እንዳለ አባቶቻችን አልነገሩንም፣ እኛም አላየንም አልሰማንም ብለን ለሱ ለአምላካችን እየተገዛን ለሱ የሚገባውን የአምልኮ ስግደት እያደረግን ደግነቱና ምሕረቱን እየናፈቅን እንድንኖር ሁልጊዜም ይኸው በማስተዋል እንድንመላለስ በቸርነቱና በደግነቱ የያዘንን አምላካችንን እንድናከብረው ቤተክርስቲያን በዚህ መልኩ ታስተምረናለች፣ ትመክረናለች። ንኢ ሀቤ ኦ ድንግል እመብርሃን ንጽሕት ቅድስት ድንግል ማርያም ሆይ እባክሽ አሁንም ነይልን፣ ተገኝልን፣ ከልባችን አትጥፊብን፣ ጣዕምሽን፣ ፍቅርሽን፣ በረከትሽን አሳድሪብን። አሜን። ይቆየን። መጽሐፈ ሰዓታት እጅግ በጣም በብዙ መልኩ የሚተረጎም የሚነገር ነው። ለአብነት ያህል በዚህ በጾመ ፍልሰታም ሆነ በተለያየ ጊዜ መጽሐፈ ሰዓታት ይደርሳል። እንዲህ እየተባለ ነው የሚታደረው። አማርኛው ትርጉሙ ከብዙ በጥቂቱ ይሄን የያዘ ነው። አምላካችን የሚከብርበት የሚመሰገንበት እናቱን ደጅ የምንጠናበት ነው ብለን ለመናገር ያህል ነው። አንዳንድ ሐሳብ ለማካፈል ወደ እናንተ መጽሐፉን በትርጉም ካገኘንበት እንዲህ ያደረስናችሁ። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በቀጣዩ በክፍል 8ም እንደዚሁ እመቤታችን የሚመለከት ሌላ መርሃ ግብር ይዘን እንመለሳለን። ምናልባት ከሱ በማስቀደም ከደብረ ታቦር ጋር መርሳት የሌለብን በየዓመቱ የምናስታውሳችሁ እጅግ እጅግ ልዩ ከሆነው ከዘጠኙ የጌታችን አበይት በዓላት አንዱ የሆነውን ይህንን ጌታችን ብርሃነ መለኮቱን የገለጠበትን በዓል የሚያጠይቅ አንድ መርሃ ግብር ይዘን መመለሳችን አይቀርም። የእመቤታችንን ጉዳይ ግን ጾሙን እስክንጨርስ ድረስ በሌሎች ርዕሰ ጉዳዮች ሁሉ እንመለስበታለን። ሀገራችን ኢትዮጵያን መድኃኔዓለም አሁንም በሚደረሰው ጸሎት፣ በሚበራው መብራት፣ በሚቀርበው መስዋዕት፣ በአጠቃላይ በምስጋናው ሁሉ እናቱን በምንማጸንበት እሱን ከምንም ነገር በላይ እየሰገድን ደጅ በምንጠናበት በዚህ ጊዜ ሁሌም ማመስገን ደጅ መጥናት የሚገባም ቢሆን በተለየ መልኩ ግን በስፋት ይሄ ሳምንት ይሄ ወራት ምስጋና የሚደርስበት ነውና ይህን ሁሉ ተመልክቶ የእኛን ድካም ሳይመለከት አምላካችን በፊቱ ንዑዳን ክቡራን ስለተባሉ ስለ ደጋጎቹ ሲል ራሱ አምላካችን ስለ ክቡር ስሙ ሲል እሱም ደግሞ ለእኛ ስለሰጠን ስለ ርርተ ሕሊና ርርተ ልቦና አንዳችም ነውር ስለሌለባት ስለ አዛኝት እናቱ ሲል መልካሙን ለሕዝባችን ለሀገራችን ለኢትዮጵያ እንዲያመጣልን ፈቃዱ ይሁንልን። የሁላችንም መጨረሻ እመ አምላክ ወላዲተ አምላክ ተገኝታልን ሁልጊዜም በእውነት እሷን እየጠራን እየተማጸን ውዳሴዋን እያደረስን የሚጎልብን ነገር የለም፣ እንደውም በበለጠ ይትረፈረፍልናልና እየተማጸናት ደጅ እየጠናናት የደግነት ባለቤት ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን በሁላችንም ላይ መድኃኔዓለም እንዲያሳድርልን እንማጸነዋለን። እሷንም ደጅ እንጠናታለን። አሜን። ይቆየን። የቀጠሮ ሰዎች በለን። በቀጣዩ በሌላ መርሃ ግብር እንመለሳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የተለያዩ በቅርባችን ያሉ ምንጮችን እየጠቀስን የምንከታተልበት መንፈሳዊ የዩቱብ አገልግሎታችንን ነበር ስናደምጥ የቆየ ነው። አዛኝት የሁላችንን መጨረሻ ታሳምርልን። ጾማችን በልጇ በወዳጇ ፊት የተወደደ ሆኖ ትንሣኤዋን ዕርገቷን ለማየት እንዲያበቃንና የልባችን መሻት መልካሙን ነገር ሁሉ የሚፈጸምበት እንዲያደርግልን ከሱ የሆነውን እንድንቀበል እርሱ አምላካችን በቸርነቱ እንዲያጸናንና መልካሙን ከሕይወታችን እንዳያጠፋብን የመድኃኔዓለም የቃሉ ባለቤት የፍቅር አምላክ አምላከ ቅዱሳን በረከቱ ፈቃዱ ከሁላችን ጋር ይሁንልን። አሜን። ይቆየን።